የሩዋንዳው ፕሬዝደንትና የአፍሪካ ህብረት የወቅቱ ሊቀመንበር ፖል ካጋሜ ሰሞኑን በኢትዮጵያ ይፋዊ የስራ ጉብኝት አድርገዋል። ፕሬዝደንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ፕሬዝደንቱ በብሔራዊ ቤተ መንግስትም እንዲሁ ደማቅ አቀባበል ተደርጎላቸዋል። ሁለቱ መሪዎች የሀገራቱን ግንኙነት በይበልጥ የሚያጠናክሩ ጉዳዮችን ጨምሮ በአፍሪካ ጉዳዮች ላይ መክረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ የሩዋንዳው ፕሬዝደንት ፖል ካጋሜ ኢትዮጵያን እንዲጎበኙ የተጋበዙ የመጀመሪያው መሪ መሆናቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ተናግረዋል።
ክቡር ጠቅላይ ሚኒስትሩ የሩዋንዳው ፕሬዝዳንት የመጀመሪያው በይፋ የተጋበዙ የሀገር መሪ ሆነው ወደ አዲስ አበባ መምጣታቸው አመስግነዋቸዋል። እንደ መንግስት ታላቅ ክብር እንደሚሰማውም ገልጸውላቸዋል። እሳቸው የሩዋንዳ ፕሬዝዳንት ብቻ ሳይሆኑ የአፍሪካ ህብረት የወቅቱ ሊቀመንበር ናቸው። ሀገራችን ደግሞ የአፍሪካ ህብረት መቀመጫ ከመሆኑ አንጻር ይሄ ጉብኝት ወቅታዊ ብቻ ሳይሆን ተገቢም እንደሆነ ገልጸውላቸዋል።
በውይይቱም የሀገራቱን ግንኙነት ይበልጥ የሚያጠናክሩ የመግባቢያ ስምምነቶችም ተፈርመዋል። ኢትዮጵያ በ2025 በአፍሪካ በማኑፋክቸሪንግ ዘርፍ መሪ የመሆን ግቧን ለማሳካት ከ20 በላይ የመንግስት የኢንዱስትሪ ፓርኮችን እየገነባች ነው። ከነዚህ የኢንዱስትሪ ፓርኮች መካከል ስራ የጀመረው የሐዋሳ የኢንዱስትሪ ፓርክ በጨርቃጨርቅ ኢንዱስትሪው ዘርፍ ከአፍሪካ ግዙፍና ቀዳሚ ነው። በተለይ ደግሞ በኬሚካል የተበከለ ውሃን ለማጣራት ዳግም ስራ ላይ በማዋል እየሰራ ይገኛል። አቶ ደበላ መንግስቱ የዚህ ዘርፍ ኃላፊ ናቸው።
Bishaan amma warshaa Hawaasaa Industirii kana keessaa bahu bishaan gosa lama.
ከሐዋሳ ኢንዱስትሪ የሚወጣ ውሃ በሁለት የሚከፈል ነው። በምርት ሂደት በኬሚካል የተበከለ አለ፣ እንዲሁም ከምግብ ቤትና ከመጸዳጃ ቤት የሚወጣ ነው። ይህንን እናክማለን። አሁን ከፋብሪካው የሚወጣው በኬሚካል የተበከለ ውሃ ተጣርቶ ደግሞ ለምርት ይውላል። የሐዋሳ ኢንዱስትሪ ፓርክ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና በሩዋንዳው ፕሬዝደንት ፖል ካጋሜ ተጎብኝቷል። በኢንዱስትሪ ፓርኩ በነበራቸው ቆይታ በዋናነት በጨርቃ ጨርቅና የህፃናት ንጽህና መጠበቂያ ምርቶችን በውጭ ንግድ በመላክ ላይ የተሰማሩ ዓለም አቀፍ ኩባንያዎችን የስራ እንቅስቃሴ ጎብኝተዋል። ፕሬዝደንቱ ከጉብኝቱ በኋላ በሐዋሳ ከተማ በተደረገላቸው የእራት ግብዣ የሀዲያ ባህላዊ ልብስ ለብሰው የቀረቡ ሲሆን ላም ከነጥጃዋ ስጦታ ተበርክቶላቸዋል። እርሳቸውም የሩዋንዳ ባህላዊ ጭፈራን ከነሙሉ ባህላዊ እሴቱ የሚያሳይ የስዕል ስጦታ ለጠቅላይ ሚኒስትር ዶክተር አብይ አህመድ አበርክተዋል። ፕሬዝደንት ፖል ካጋሜ በዚህ ወቅት እንዳሉት የኢትዮጵያና የሩዋንዳ ህዝቦች ልብ ለልብ የተሳሰረ ወዳጅነት አላቸው። በቀጣይም ሀገራቸው ከኢትዮጵያ ጋር ይበልጥ እጅ ለእጅ ተያይዛ እንደምትሰራ ነው የጠቆሙት።
We can only move forward hand in hand together.
ከዚህ ቀደም ከነበረው በይበልጥ በብዙ መስኮች እጅ ለእጅ ተያይዘን እንሰራለን። የኢኮኖሚያዊ ውህደት ጉዳይ የአባቶቻችን ህልም ነበር። አሁን ውድ ወንድሜ ይህንን ራዕይ እውን እያደረገው ነው። ሩዋንዳ የተዋሃደች አፍሪካ ለመፍጠር ተግባራዊ እርምጃዎች እየወሰደች ነው።
በቅርብም ሰፋ ላለ ጉብኝት ተመልሰው ወደ ኢትዮጵያ እንደሚመጡ ነው የተናገሩት። የተሰጣቸው ስጦታም በኢትዮጵያና ሩዋንዳ ህዝቦች መካከል የባህልና የትውፊት መመሳሰል መኖሩን እንደሚያሳይ ጠቁመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ኢትዮጵያ ከሩዋንዳ ጋር በመሆን አፍሪካን ለመቀየር እንደምትሰራ ገልጸዋል።
We'll continue to work together To change the continent.
አህጉራቱን ለመለወጥ አብረን መስራታችንን እንቀጥላለን። እርግጠኛ ነኝ በቀጣይ ዓመታት አህጉሪቱን የመለወጥ ህልም እውን እንደሚሆን። እንኳን ወደ ቤቶ በደህና መጡ ለማለት እወዳለሁ። ፕሬዚደንት ፖል ካጋሜ ሰላማዊና በኢኮኖሚ የተሳሰረች አፍሪካን ለመፍጠር እየሰሩ ያሉ መሪ መሆናቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ሩዋንዳ አህጉራዊ ነጻ የንግድ ቀጠና ስምምነትን ማጽደቋ ለአፍሪካ ትስስር ያላትን ቁርጠኝነት እንደሚያሳይ ለአብነት ያነሱት ጠቅላይ ሚኒስትሩ ኢትዮጵያም ሩዋንዳን ተከትላ ስምምነቱን ለማጽደቅ ዝግጁ መሆኗን አውስተዋል። ጠቅላይ ሚኒስትሩ ስምምነቱን ያላጸደቁ ሀገራትም ሩዋንዳን ተከትለው በቅርቡ እንደሚያጸድቁ ነው ያላቸውን እምነት የገለጹት። በዓመት 250 ሚሊዮን የህፃናት ንጽህና መጠበቂያ ዳይፐር የሚያመርተው ኦንቴክስ፣ ሸሚዝ ሙሉ ለሙሉ ወደ ውጭ የሚልከው ታል አፕሬል እንዲሁም ብትን ጨርቅ በፓርኩ ውስጥ ላሉ ኩባንያዎችና ወደ ውጭ የሚልከው ጄፒ ቴክስታይል ከተጎበኙ ኩባንያዎች መካከል ተጠቃሾቹ ናቸው። በዚህ በያዝነው ሳምንት ጠቅላይ ሚኒስትር ዶክተር አብይ አህመድ የደቡብ ሱዳኑን ፕሬዝደንት ሳልቫኪርን በጽህፈት ቤታቸው ተቀብለው አነጋግረዋል። ሁለቱ መሪዎች በሁለትዮሽና አካባቢያዊ ጉዳዮች እንዲሁም በአፍሪካ ቀንድ አካባቢ ሰላምና መረጋጋት ለማስፈን በሚቻልበት ሁኔታ ላይም ተወያይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚሁ ወቅት የሁለቱ ሀገራት ግንኙነት በጠንካራ ወዳጅነት ላይ የተመሰረተ ነው ብለዋል። ከፕሬዝደንት ሳልቫኪር ጋራም በሁለትዮሽና አካባቢያዊ ጉዳዮች ላይ ውይይት ማድረጋቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።
Working together for years since they start fighting for the freedom.
ለነጻነት መታገል ከጀመሩበት ጊዜ አንስቶ ለበርካታ ዓመታት በጋራ አብረን ስንሰራ ቆይተናል። በኢትዮጵያና በደቡብ ሱዳን መካከል ጠንካራ ግንኙነት አለ። በሁለትዮሽና በአካባቢው ጉዳዮች በተለይም ከወንድሜ ጋር እንዴት በአካባቢው ሰላምና መረጋጋት ማምጣት ይቻላል በሚለው ሁኔታ ላይ ተወያይተናል። እንደማስበውም በአካባቢያችን ሰላም ለማድረግ ስምምነት ላይ ደርሰናል። ጥሩ ቆይታም ነበረን።
በኢትዮጵያ ሊቀመንበርነት የሚመራው ኢጋድ በደቡብ ሱዳን ለተፈጠረው ግጭት መፍትሄ ለመስጠት በግጭቱ ውስጥ ተዋናይ የሆኑ ወገኖችን ሲያደራድር መቆየቱን ያወሱት ጠቅላይ ሚኒስትሩ ኢትዮጵያ ለደቡብ ሱዳን ሰላምና መረጋጋት አበክራ እንደምትሰራም ገልጸዋል። በጎረቤት ሀገራት ሰላም ከሌለ በሀገራችንም ሰላም ይኖራል ብለን አንጠብቅም ያሉት ጠቅላይ ሚኒስትሩ በጎረቤት ሀገራት ሰላምና መረጋጋት ማስፈን ኢትዮጵያ ያለመችውን የልማትና የእድገት ውጥን ለማሳካት ሚና ያለው በመሆኑ ከጎረቤት ሀገራት ጋር በትብብር ትሰራለች ብለዋል። የደቡብ ሱዳኑ ፕሬዝደንት ሳልቫኪር ማያርዲት በበኩላቸው ኢትዮጵያ የደቡብ ሱዳን ደጋፊ ጎረቤት ብቻ ሳትሆን ሀገራችንም ጭምር ነች ብለዋል። ፕሬዝደንት ሳልቫኪር የኢትዮጵያ ሕዝብና መንግስት ደቡብ ሱዳን ነጻነቷን እንድታገኝ ላበረከቱት አስተዋጽኦም ምስጋና ችረዋል።